تزال سناء تروي حديثا مريقا وضياء.
بسم الله والحمد لله والصلاة والسلام على رسول الله صلى الله عليه وعلى آله ومن اهتدى بهداه. الحمد لله رب العالمين على هذا اللقاء الجديد في الموقع الجديد. በቅድሚያ አላህ ስብሓናሁ ወተዓላ ያው እንደተለመደው በተለያዩ ቦታ ድሩሶች አሉ። ዛሬ ደግሞ በኡመል ሐማም ጃሊያ መክተብ የምንጀምረው የመጀመሪያው ደርሳችን ይሆናል። ለመጀመሪያ ጊዜ ያው ኡሱለ ሰላሳ ነው ለመለማመጃ መነሻ የምናደርገው። አሁን ቀደም አንድ ሁለት ሶስት ቀን ሂደን ነበረ በዛ በመርከዘ ካሊድ። አሁን አዲስ የመጡም ስላሉ እንደ አዲስ ነው የምንጀምረው። እና ኡሱለ ሰላሳ የተባለች ኪታብ አጭር ከመሆኗ ጋራ መሰረታዊ ነጥቦችን ያስቀመጠችና ጥሩ መሰረት የምታስይዝ ናት። አሁን ቀደም ብዙዎቻችሁ እንግዳ አይሆንባችሁም። እንደገና ያው መሰረታዊ የሆኑ ነገሮችን ተጅዲድ ማድረግና ሙራጃ ማድረጉ አስፈላጊ ስለሆነ ነው። ወደፊት አላህ ካለ ሌሎችም ኪታቦች እየቀጠሉ ይሄዳሉ። እና ዛሬ ያው የመጀመሪያውን ገጽ እንጀምራለን። تفضل.
بسم الله الرحمن الرحيم. الأصول الثلاثة وأدلتها. قال المصنف رحمه الله: بسم الله الرحمن الرحيم. اعلم رحمك الله أنه يجب علينا تعلم أربع مسائل. الأولى العلم، وهو معرفة الله ومعرفة نبيه ومعرفة دين الإسلام بالأدلة. الثانية العمل به. الثالثة الدعوة إليه. الرابعة الصبر على الأذى فيه. والدليل قوله تعالى: بسم الله الرحمن الرحيم. والعصر إن الإنسان لفي خسر إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر. قال الشافعي رحمه الله تعالى: لو ما أنزل الله حجة على خلقه إلا هذه السورة لكفتهم. وقال البخاري رحمه الله تعالى: باب العلم قبل القول والعمل. والدليل قوله تعالى: فاعلم أنه لا إله إلا الله واستغفر لذنبك. فبدأ بالعلم قبل القول والعمل.
أيوه. بسم الله الرحمن الرحيم. እንግዲህ እንደተለመደው ማንኛውም ኪታብ ሲጀመር በአላህ አስማኡላሂ አልሑስና ነው የሚጀመረው። ተየሙነን اتباعا وتأسيا بكتاب الله። ቁርአን ያው በሁሉም ሱራዎች ታንድ ሱራ በስተቀር 113ቱም ሱራዎች ቢስሚላህ ራህማን ራሂም ብለው ነው የሚጀምሩት። እንደገና وطلبا لرحمة الله والتبرك باسمه፣ በአላህ ስም የተጀመረ ነገር ያው ረድኤት ያለው ስለሚሆን ቢስሚላህ ራህማን ራሂም እንላለን። አላህ የሚለው ቃል የአላህ እንግዲህ ምርጥና ዋናና ታዋቂ የሆነው ስም ነው። እስመል ጀላላ በመባል ይታወቃል። የግርማ መገለጫ ማለት ነው። ሌሎች ወሊላሂ ልአስማኡል ሑስና ፈድዑሁ ቢሃ እንዳለው አላህ በርካታ የማዕረግ ስሞችና የባህሪያት መገለጫዎች አሉት። እነዛ ሁሉ ያው ከ1 እስከ 99 ሊሄዱ እንደሚችሉ ተገልጧል በሐዲስ። መን አሕሷሃ ደኸለል ጀና፣ እነዚያን ጠንቅቆ ያወቀና በስራ ላይ የዋለ ጀነት እንደሚገባ ተስፋ ቃል የተገባለት። እና አራህማን ሁለተኛው ስም ሆኖ ይመጣል። እጅግ ሩህሩህ፣ አራሂም አዛኝ በማለት ሁለቱም ረህማንና ረሂም የሚለው ከአንድ የተቀጂ የተቀዱ ናቸው። ረህማ ከሚለው ስፈት የተወሰዱ ናቸው። እና ረህማ ስፋትን ያመለክታል፣ ረሂም ርዝመትን ያሳያል። አራህማን ማለት ከሲሩ ረሕመቲ፣ ረሕመቱላህ ላ ቱዐዱ ወላ ቱሕሳ፣ ወከሲሩ ልሙንተፊዒነ ቢሃ፣ እሷም የሚጠቀሙ ደግሞ ፍጡሮች ብዙ ናቸው። አራሂም የሚለውም እንደዛ ሆኖ እያለ እስቲምራርን ያመለክታል። ሁልጊዜ ረህማው የማይቋረጥ ማለት ነው። ያኛው በስፋቱ እንግዲህ በሰማይ በምድር በየትኛውም ዓለም ያለውን ሁሉ የሚያጣቅምበት ስሙ ሲሆን ረህማን ይባላል። ይሄኛው ደግሞ ወካነ ቢልሙእሚኒነ ረሂማ እንዳለው እስቲምራርን ረህማው በዱንያ ላይ ገደብና ወሰን የለውም። የአላህ ረህማ የማይደርሰው የለም። ካፊርም ቢሆን ሰይጣንም ቢሆን ፈለገውም ቢሆን ያው ቢረህመቲሂ ነው አላህ ኸልቆ ረዝቆ የሚያኖረው ማለት ነው። እሱ እንኳ ምስጋና ባይመልስም ረሂም የሚለው ግን የማይቋረጥ ርህራሄው ማለት ነው የሚመለከቱ። የማይቋረጠው በዚህ በዱንያ ላይ ያለ ነገር ሁሉ ይቋረጣል ያለው። ስለዚህ በዱንያ የራህማው የጸጋ ተጠቃሚዎቹ ብዛት ብዙ መሆናቸውን ለማሳየት ረህማን የሚለው አጠቃላይ ነው፣ ለዱንያም ለአኺራም ያካትታል ማለት ነው። ረሂም የሚለው ግን ሙስተሚር ጭራሽ የማይቋረጥ ለሆነ ኒዕማ መገለጫ ስለሆነ ያን አይነት ኒዕማ ለሚሰጥ ጌታ ይሄ ለካፊር አይደርሰውም ማለት ነው። ለምን የአኺራ ኒዕማ ረህማ ለካፊር ሐራም ነው ማለት ነው። إن الله حرمهما على الكافرين እንዳለው። ስለዚህ ከብዙ ስሞች በጥቂቱ ለምሳሌ በእነዚህ ስሞች እጀምራለሁኝ ማለት ነው። ሌሎቹንም ስሞች ሲያስፈልጉን እንደዛው ወሊላሂ الأسማاء الحسنى فادعوه بها قل ادعوا الله أو ادعوا الرحمن أيما تدعوا فله الأسماء الحسنى እንዳለው በማንኛውም አጋጣሚ ጌታችንን መዝከር ስንፈልግ የተለያዩ የማዕረግ ስሞችን ማወደስ ይኖርብናል ማለት ነው። ያን ካደረግን ተጠሪው ነው አንድ የሆነው እንጂ መጠሪያው ስም ብዙ ነው። አላህ Subhanahu Wa Ta'ala አንድ ነው በዛቱም በሲፈቱም፣ ግን መጠሪያ የማዕረግ ስሞቹ ብዙ ናቸው። መጠሪያ መብዛቱ የክብርን የስፋት ያሳያል ማለት ነው። ግን ብዙ ስም አለውና እሱም ብዙ ነው የሚል መልእክት እንዳንወስድ ሙሽሪኩል አረብ እንደፈሃሙት ማለት ነው። መጀመሪያ ነብዩ አለይሂ ሰላቱ ወሰላም ሲላኩ አላህን ብቻ አንድ አላህን ብቻ ተገዙ ቁሉ ላ ኢላሃ ኢላላህ ቱፍሊሁ ሲሏቸው እንደገና አያቶች መምጣት ሲጀምሩ አራህማን እያሉ መግለጽ ጀመሩ ማለት ነው። የኛን አምላኮች እያወገዘ እንደገና ሌላ ማናቃቸው አምላኮች አመጣልን ብለው ግርግር ለመፍጠር ፈልገው ነበረ ማለት ነው። ለዛ መልስ አላህ Subhanahu Wa Ta'ala ቁል ادعوا الله أو ادعوا الرحمن አላህ ብላችሁ ጥሩት ከፈለጋችሁ ጌታችሁ ዋናው ታዋቂ ስሙ ነውና፣ ረህማንም ብላችሁ ጥሩት። አየማ ተድዑ ሚን ሚስሊ هذه الأسماء እነዚህን ስሞች የፈለጋችሁትን የሱ ስም የሆነ ነገር እስከሆነ ድረስ ብትጠሩ እኒህ ብቻ አይደሉም፣ እንዳውም በሌሎች በርካቶች አሉና ፈለው الأسماء الحسنى በርካታ የሆኑ ስሞችና ውብ የሆኑ መልእክታቸው ጥልቅ የሆኑ ስሞች በርካታ ስሞች አሉኝ ብሎ የተናገረው በዚህ አጋጣሚ ነው ማለት። ስለዚህ አላህ በማንነቱ በባህሪያቱ በስልጣኑ በማንኛውም ነገር ተካፋይና ጓደኛ የለውም። ስሞቹ ግን ብዙ ናቸው። በብዙ ስሞች የሚጠራ ጌታ ነው ማለት ነው። ስለዚህ ከብዙዎቹ ታዋቂዎቹን በቀላሉ በአንድ አረፍተ ነገር አካቶ ቢስሚላህ الرحمن الرحيم እንድንል ያው በቁርአን አስተምሮናልና ዑለማው الاسلام ማንኛውንም ድርሰት ባደረጉ ቁጥር ወይ ኹጥባ ንግግር በጀመሩ ቁጥር ሁል ጊዜ በእነዚህ ስሞች እንዲጀመር ማድረግን ተጥንት እስካሁን ድረስ ያው ተስማምተውበታል ማለት ነው። እና በአንድ በኩል ያው በአላህ ስም መጀመር ተአቡድ ነው፣ በሌላ በኩል ደግሞ የእቲሳ የረሱልን ፈለግ መከተል ነው። እንደገና ተበሩክም አለበት። በአላህ ስም ነው የምንጀምረው ስንል ያው የምንሰራውን ስራ ወይም የምንማረውን ነገር አላህ እንዲባርክልን በስሙ ማባበልን ያመለክታል ማለት ነው። ከዚህ በኋላ ኢዕለም ይላል ሙአሊፉ ረሂመሁላህ፣ እወቅ ይላል። ኢዕለም የሚለን ቃል መግቢያ ላይ የሚጠቀሙት ዑለማዎች ተንቢህ ለማድረግ ነው። ሰዎች እንዲሁ ዝም ብሎ እንደተራ ነገር ሲያወሯቸው ትልቁን ቁም ነገር ትኩረት ሳይሰጡት ያልፋቸዋል። ስለዚህ ኢዕለም ብሎ በሚነሳ ጊዜ ከዚህ ቀጥሎ የሚነገር ትልቅ ቁም ነገር ያለ መሆኑን ያመለክታል ማለት ነው።
እና ነቃ ብለህ ስማኝ እንደማለት ነው። ነቃ ብለህ ስማኝ በሚል ጊዜ የሚናገረው ቁም ነገር አሳሳቢ መሆኑን ያመለክታል ማለት ነው። ከዛ ቀጥሎ ረሂመከላህ አለ፣ ደግሞ ዱዓ አደረገ። የሚነግረን ነገር ገና ወደፊት ሊነግረን ነው። ማባበያ ማግባቢያ ቃል ጨመረበት ማለት ነው። ስማ ረሂመከላህ አላህ ይዘንልህና ይላል ማለት ነው። ይሄም የዑለሞች ተርቢያ ልጆችን ወይም ተማሪዎችን ሲያስተምሩ በምን መልክ መያዝ እንዳለባቸው ይጠቁማል። አዳበል እስላምን ማለት ነው። እንዲሁ በደረቅ ቃል ትእዛዝ አይደለም። ኢዕለም አልኩ አላህ ይዘንልህና ሲል እንደምትወደው፣ እንደምታከብረው፣ እንደምትንከባከበው ይሰማዋል ተማሪው ማለት ነው። ደግሞ ዱዓ ነው። ዱዓ እስከሆነ ድረስ የበዚህ ሰበብ አላህ የተቀበለ እንደሆነ ይሄ ተማሪ በዚች ሊፈየድ ይችላል ማለት ነው። ገና መግቢያው ላይ አላህ ይዘንልህ ብሎ ኡስታዙ ሲጀምር ያንን ዱዓ አላህ እስቲጃባ አድርጎ ሙባረክ ሊያደርገው ይችላል ማለት ነው። እና አላህ ይዘንልህና የሚለው እንግዲህ መሃል ጣልቃ ገብቶ ነው። اعلم أنه يجب علينا ነው ዋና አረፍተ ነገሩ። اعلم أنه يجب علينا ነበር። ረሂመከላህ የምትለው የማባበያ ቃል ናት ማለት ነው። መሃል ጣልቃ የገባችው ምኑን ነው የምናውቀው? أنه ቁም ነገሩ ይላል يجب علينا በእኛ በሙስሊሞች ላይ ግዴታ ይሆናል تعلم أربع مسائل አራት ጥያቄዎችን እስከ መልሳቸው መማርና ጠንቅቆ ማወቅ ግዴታ መሆኑን በቅድሚያ ወቅ ይላል ማለት ነው። እና እንግዲህ የዕልም መነሻ አለው፣ መድረሻው እየሰፋ ነው የሚሄደው ማለት ነው። ባህሩን ላ ሳሂለ ለሁ ይባላል። በአንድ ነገር ይጀመራል። ከዚያ በኋላ ግን እውቀት ገደብ የለውም፣ እየሰፋ ይሄዳል። አላህ ደግሞ የቀሰመለትን ያህል እንደርዝቅ ነውና ማንም ሰው አላህ የሻለትን ያውቃል፣ መጨረስ አይችልም ዕልምን። እና መጀመሪያ ግን አልአህም ፈልአህም ነው የሚካደው ማለት ነው። ትልቅ ቁም ነገር መሰረታዊ የሆነ ነገር በቅድሚያ ማወቅ አለብህ። ከዚያ በኋላ ቅርንጫፍ የሆኑ ነገሮች በሂደት እየጨመርክ ታዳብራለህ ማለት ነው። መጀመሪያ አራት ጥያቄዎችን ማወቅ አለበት እያንዳንዱ ሙስሊም ይላል ማለት ነው። ለምን እነዚህ ወሳኝ የሆኑ ነጥቦች ናቸውና ለዲነል እስላም ዋና መሰረትና እምብርት ናቸው ማለት ነው። እነዚህን ካወቀ ጥሩ መሰረት ይዟል ማለት ነው። ግን በእነሱ ይቆማል ማለት አይደለም። አራቱም ጥያቄዎችን አውቀን መልሳቸውንም ጭምር መረዳት ይኖርብናል። በማስረጃ ደግፈን ደግሞ ዝም ብሎ ሳይሆን ማለት ነው። እነዚህ አራት ነገሮች መታወቃቸው ግዴታ መሆኑን የሚያረጋግጥ ማስረጃም ጭምር ያመጣልናል። እዛ ማስረጃ ላይ ተመርኩዘን አራት ነገሮችን ማወቅ ይኖርብናል ይላል። አልኡላ ከነዚህ ከአራት ጥያቄዎች የመጀመሪያው አልዕልሙ ይላል። ዒልም ነው፣ እውቀት ማለት ነው። እውቀትን መሻትና መገብየት። አንድ ሰው ሰው እንደመሆኑ እውቀት ያስፈልገዋል። ሰው ከእንስሳት ከነፍሳት የሚለየው በእውቀት ነው። በሌላ በምንም ነገር አይበልጥም። በቁመት፣ በውፍረት፣ በጉልበት የሚበልጡን እንስሳዎች በጣም አሉ፣ በባህርም በየብስም ማለት ነው። ሰዎች ግን በምድር ላይ خلق لكم ما في الأرض جميعا የሚለውና በምድር ላይ ላሉ ፍጡሮች አለቃ የሆኑት በእውቀታቸው ነው። እውቀት ባላቸው ቁጥር የበላይነታቸውን ያረጋግጣሉ። ከእውቀት እየወረዱ ሲሄዱ ወደ እንስሳው ዓለም ይወርዳሉ። ስለዚህ አላህ Subhanahu Wa Ta'ala إن شر الدواب عند الله الصم البكم الذين لا يعلمون ይላል። ነፍስ ኑሯቸው ከሚንቀሳቀሱ ነገሮች ሁሉ መጥፎ የሚባሉት ደንቆሮዎችና የማያውቁራን የሆኑት ናቸው። ማወቅ የሚገባቸውን ቁም ነገር መረዳት የማይችሉ ይላል ኩፋሮቹን ማለት ነው። ለምን የፈጠራቸውን ጌታ ከሁሉ በፊት ሊያውቁት የሚገባውን ነገር ቸል ብለው በመተዋቸው እንደ እንስሳ ናቸው። إن هم إلا كالأنعام بل هم أضل سبيلا ይላል። እነሱ ለጊዜው እንኳን በዱንያ ላይ ቢለጨለጩም በመጨረሻ እንደ እንስሳ ናቸው፣ እንዳውም ከእንስሳ የከፉ ናቸው እንጂ ይላል። እንስሳ መጀመሪያውንም አላህ በተፈጥሮ እውቀት ስላልሰጠው ነው የማያውቀው። ሰው ግን ማወቅ እየቻለ መሳሪያውን ተሰጥቶት አቅልን ተሸክሞ አላዋቂ ሆኖ መገኘት ያ ተዛ ተንስሳ በታች ያደርገዋል ማለት ነው። እንስሳ ደግሞ ባለቤቱን ያውቃል፣ ያከብራል፣ ይወዳል። ከውሻ ከድመት ጀምሮ የቤት እንስሳዎች ባለቤታቸውን ያውቃሉ። ሲመጡ ጅራታቸውን ይቆላሉ፣ ይጮሃሉ፣ ያከብሩሃል ማለት ነው። ሰው ግን ተፈጥሮ ሲያበቃ ሁሉን ነገር አላህ አድርጎለት አላህ የሚባል ጌታ የለም የሚል ሰው ሰው ነው ማለት ራሱ ይከብዳል። እና ስለዚህ ነው አላህ Subhanahu Wa Ta'ala ከእንስሳ የከፉ ናቸው የሚላቸው ማለት ነው። ታዲያ እኛ ከዛ ለመለየትና ተሽለን ለመገኘት መጀመሪያ እውቀት ይኖርብን ማወቅ አለብን ማለት ነው። የማወቅ ደግሞ መነሻው መሆን ያለበት የመጀመሪያ ፈጣሪያችንን ማወቅ ነው። ከዛ ሌላ ሌሎች እውቀቶች በቅደም ደረጃ ተከተል ይመጣሉ ማለት ነው። ግን አልዕልሙ ማለት እዚህ ላይ ለፍዙ እንኳን አጠቃላይ ቢሆንም እውቀት ለሁሉም ነገር ተፈላጊ ቢሆንም ዋናው እዚህ ላይ ዒልሙ ዲኒላህ ማለት ነው፣ የአላህን ዲን ማወቅ። ምክንያቱም አንተ ፍጡር ነህ፣ የፈጠረ ጌታ እንዳለ ማወቅ አለብህ። ለምን እንደፈጠረ ማወቅ አለብህ። ምን እንደሚፈልግብህ፣ ምን እንደሚያዝህ፣ ምን እንደሚከለክልህ ማወቅ አለብህ። ይሄን ነገር ካላወቅ ከጌታ ጋር ተለያየህ ማለት ነው። እሱ የፈጠረ ወማ ኸለቅቱል ጂነ ወልኢንሳ ኢላ ሊያዕቡዱን እንዳለው እሱን አውቀህ እንድትገዛው እንድትታዘዝለት ነው። የመጣህለትን ዓላማ ሳታቅ ተቀረህ መስራት አትችልም። ካልሰራህ ደግሞ በወንጀለኝነት ትጠየቃለህ፣ እደኛ ነህ ማለት ነው። ስለዚህ መጀመሪያ የአላህን ዲን ማወቅ እያንዳንዱ ሰው ግዴታ ነው ማለት ነው። እና ቃሉ አልዒልም የሚለው እውቀት ሁሉን ነገር ያካተተ ቢሆንም የዱንያም እውቀት ሊገባ ይችላል፣ ግን ታነዊ ሆኖ ነው የሚገባው፣ በቀጣይነት ነው ማለት ነው። ዋናው ግን የሰው ልጅ እያንዳንዱ የሚፈለግበት ስለ ፈጣሪው ማንነትና ምንነት ማወቅ ነው፣ ከሁሉም በፊት መቅደም ያለበት ማለት ነው። ስለዚህ ቀየደው እንደገና ወሆ ማዕሪፈቱላህ። አልዕልሙ የሚለው ዝም ብለን ተተውነው ማንኛውም እውቀት ስለሚያካትት አሁን የተፈለገው በግንባር ቀደም ማወቅ የሚገባው አላህን የኸለቀንን ጌታ ነው ማወቅ ያለብን ተሁሉ በፊት ማለት ነው። ይሄ ቸል ሊባል የማይገባው ነገር ነው። ማዕሪፈቱላህ አላህን ማወቅ። አላህን ማወቅ በሚባልበት ጊዜ እንግዲህ አንድ ሰው አንድ ነገር ሲያቅ የሚያቅበት መንገድ አለው። እርስ ፍጡሮች ስንተዋወቅ ሐዋሳት የሚባሉ ነገሮች አሉ፣ አላህ የረከበልን መሳሪያዎች አይን፣ ጆሮ፣ አፍንጫ፣ አፍ፣ እጅ የሐዋሳት ቦታዎች ናቸው። አንድ ነገር ልናውቅ ስንፈልግ ዱንያ ላይ እነዚህን መሳሪያዎች ነው የምንጠቀመው ማለት ነው። የሚታየውን አካል ያለውን በአይናችን አይተን እናውቀዋለን። የሚድምጽ ያለውን በድምጻችን ሰምተን እና በጆሮአችን ሰምተን እናውቀዋለን። ሽታ ያለውን በአፍንጫችን ሽታ አሽተን እናውቀዋለን። ጣዕም ያለውን በአፋችን ቀምሰን እናውቀዋለን። ከዛ በላይ ደግሞ መንፈሳዊ የሆነውን በአቅላችን እናውቀዋለን ማለት ነው። እነዚህ ሁሉ ለአቅል መጋቢ ናቸው። ሪፖርት ነው የሚያረጉት። አይን የሚያየውን ነገር ወደ አቅል ነው የሚያስተላልፈው። ጆሮ የሚሰማውን ነገር ወደ አቅል ነው የሚያስተላልፈው። አፍንጫም የሚሸተውን ነገር ወደ አቅል ነው ይሄ ጣፋጭ ነው መጥፎ ነው ማለትን የሚያውቀው ማለት ነው። አፍም የሚመረውን የሚጣፍጠውን ነገር ወደ አቅል ያስተላልፋል። አገልጋዮች ናቸው እነዚህ። አቅል መሊከል አዕዳ ይባላል። የአካላችን ሁሉ ንጉስ ነው። ሁሉንም የሚያሰማራና የሚያዘው እሱ ነው ማለት ነው። ስለዚህ እንግዲህ አራቶቹ መሳሪያዎች ቁሳዊ የሆነን ነገር ነው የሚዳስሱት ማለት ነው። ዋናው ጌታ ግን አላህ Subhanahu Wa Ta'ala ላ ቱድሪኩሁ الአብሳር ወሁወ ዩድሪኩል አብሳር እንዳለው የፍጡራን እንደ አይኖች እዚህ ምድር ላይ እያሉ አይደርሱበትም፣ ሊያዩት አይችሉም። እሱ ግን የሁሉም ፍጡሮች ያያቸዋል፣ በያሉበት ይከታተላቸዋል ይላል። ስለዚህ አሁን አላህን በአይናችን አናየውም፣ በአይናችን አይተን አወቅነው ማለት አንችልም። በጆሮአችን ድምጹን ቀጥታ አንሰማውም፣ በእጃችን አንዳስሰውም፣ በምላስ አንቀምሰውም፣ በአፍንጫ አናሸተውም። ዋናው ግን እነዚህ ሁሉ አደዋት መሳሪያዎች ናቸው። ለአቅል ነው መረጃ የሚሰጡት ማለት ነው። አቅል ሙባሸረተን ጌታ መኖሩን ያውቃል። ትክክለኛ አቅል ከሆነ ለምን ጊዜ በኋላ በፊት አንተ ተተወሰነ ጊዜ በፊት ተመወለድ በፊት አልነበርክም።
ከዛ በፊት ያልነበርከውን እንዲመጣ ያደረገ አንድ ወሳኝ ኃይል እንዳለ ይሰማዋል አቅል ማለት ነው። ዝም ብሎ አይመጣም። አንድ ነገር የሚያመጣው ነገር ያስፈልገዋል ማለት ነው። የሌለ ነገር ሲፈጠር ፈጣሪ ያስፈልገዋል። ስለዚህ ከዛ በላይ ደግሞ አላህ ያንን ነገር የአቅላችንን ጉልበት ለመስጠት ነብያትን ላከ፣ ኩቱቦችን አወረደ። ስለዚህ የተፈጠራችሁት ለዛ ዓላማ ነው ብለው ተንቢህ የሚያረጉን ማለት ነው፣ የሚያነቃቁን። ሰው ግን በተፈጥሮ በመሰረቱ ጌታ መኖሩ ሊክድ አይገባውም ሰው እንደመሆኑ ማለት ነው። ማንም ሰው ባያስተምረው በመሰረቱ ሁነፋ የሚባሉ አሉ። በየዘመኑ ነብያቶች በሌሉበት ዘመን ያው ጃሂልያ ይመጣና ዓለምን በሙሉ ሲያጥለቀልቅ በአቅላቸው ብቻ ይህ ዓለም ፈጣሪ አለው፣ እሱ የት እንዳለ ባላቅም፣ ምን እንደሚፈልግብኝ የሚነግረኝ ባላገኝም እርግጠኛ ነኝ ፈጣሪ አለ የሚሉ ነበሩ በጃሂልያ ውስጥ ማለት ነው። ከነዛ እና አቡዘር አልጊፋር ተሷሃቦች ራሳቸው እነ ሰልማን አልፋሪሲ በዚህ የታወቁ ናቸው። ለብዙ አመታት ጥናት ምርምር ሲያረጉ ነበር ነብዩ ከመምጣታቸው በፊት ማለት ነው። ስለዚህ መጀመሪያ መታወቅ ያለበት ፈጣሪህን ነው ማለት ነው። አንተ ተፈጥረህ ተተፈጠርክም ጀምረህ የሚያስፈልግህን ሁሉ እየበላህ እየጠጣህ ከአየር ጀምሮ ከውሃ ቀጥሎ ሁሉን ነገር የሚያደርግልህ ጌታ ነው። እናቴ ናት የምታጠባኝ ልትል ትችላለህ። እናትህ የምታጠባውን ወተት ማን ነው እንዲፈልቅ ያደረገው ቢል ግን ያው ነው ዞሮ ዞሮ ማለት ነው። አባቴ ነው ከስቦ የሚያመጣ። አባት ከስብ ባይኖረውስ? አላህ Subhanahu Wa Ta'ala አባት የሌላቸውን ልጆች ያሳድጋቸዋል። አባት ያላቸውም ደግሞ ማሳደግ የማይችሉ አሉ። አላህ ታልሰኸረው የሚሆን ነገር የለም ማለት ነው። ስለዚህ የመጀመሪያ መታወቅ ያለበት ማን ነው? ማሪፈቱላህ ነው መቅደም ያለበት ከሁሉም በፊት አላህን ማወቅ አለብህ ማለት ነው። አላህን የምታውቀው መጀመሪያ እንዴት እንደምታውቀው ይመጣል ወደፊት። ማን ነው ተሁሉ በፊት ቀድሜ ማወቅ አለብኝ የምትለው ነጥብ ግን መጀመሪያዋ አላሁል ዋሂዱል አሐድ እሱን ነው ማወቅ ያለብን ማለት ነው። ከዛ ቀጥለን ወማዕሪፈቱ ነብይህ ነብዩን አለይሂ ሰላቱ ወሰላም ማወቅ ይጠበቅብናል ማለት ነው። አላህን እኛ በቀጥታ ያው በገሃር ተከስቶ አላየነውም፣ አላገኘነውም፣ አልሰማነውምና አላህን የታውቀን ነው እኛ እሱ እንወቀው እንዴት ብለን የሚል ጥያቄ ስለሚመጣ የማወቂያውን ዘዴ መገናኛውን መስመር ይጠቁመናል ማለት ነው። ማዕሪፈቱ ነብይህ አላህ ነብይን መርጦ ኪታብ አውርዶ ህዝቦችን እንዲያስተምሩለት ወክሏል። ያ ነብይ ነው እኛ ጌታ ጋር የሚያገናኘን ማለት ነው። በወህይ አማካይነት አላህ ለሱ ጧት ማታ የሚያስፈልገውን መመሪያ ያወርድለታል። እኛ መሐከል ዋሲጧ ነው ይሄ ነብይ ማለት ነው። በአንድ በኩል የኛው አካል ተኛው የአብራክ የወጣ የተወለደ በመሆኑ ሰው ጋር መግባባት ይችላል። እንደ መላእክት አይደለም ወይም እንደ ጅን አይደለም ማለት ነው። በሌላ በኩል ደግሞ አላህ ስለመረጠውና ስለባረከው የጌታን ወህይ የመቀበል አቅም አለው። ተጌታ የተሰጠውን ዕቃ የመቀበል እና ወደኛ የማፍሰስ ልምድና ችሎታ አለው ማለት ነው። ያ አይነት ነብይ ነው ጌታችን ጋር ሊያገናኘንና ሊያስተዋውቀን የሚችለው ማለት ነው። ስለዚህ ከፍጡር መጀመሪያ ማወቅ ያለብን ማን ነው? ነብይን ነው ማለት ነው። ምክንያቱም ነብይ ከሌለ አላህ ጋር መገናኘት አንችልምና ማለት ነው። ባለውለታችንም እሱ ነው። ከዛ ወማዕሪፈቱ ዲን الاسلام ሶስተኛው ጥያቄ ደግሞ ዲን الاسلامን ማወቅ ይኖርብናል። በዚህ በነብይ አማካይነት አላህ Subhanahu Wa Ta'ala የሚያወርደው ወህይ ያው ከጌታ ይመነጫል፣ ይመጣል። ነብዩ ተቀብሎ ወደኛ ያፈሰዋል። ያ የዛ የወህይ ውጤት ዲን الاسلام ሆነ ማለት ነው። ዲን الاسلامን ማወቅ አለብን ከአሳሱ እስከ መጨረሻው እስከቻልን ድረስ ማለት ነው። እና እነዚህን ሁሉ ያካትታል العلم የሚለው ቃል ራሱ ማለት ነው። ያው በቀላሉ ሐውለ ዲንላህ እነዚህን ዋና ዋና ነጥቦች መጀመሪያ አላሁ الواحد الأحድን እናቃለን፣ ከዛ ነብዩ እናቃለን፣ ዲን الاسلام እናቃለን ቢልአዲላህ። እነዚህን ሁሉ ስናውቅ ደግሞ ማስረጃ ተመርኩዘን ነው። እነዚህ ነገሮች መታወቅ እንዳለባቸው ማን ነው ግዴታ ያደረገው? የጅቡ ብሎ ነው የጀመረው። ማን ነው ግዴታ ያደረገው የሚለውንም ጭምር ከማስረጃው አንጨምረን እናውቃለን ማለት ነው።
ይሄ አንድ ነጥብ ነው። አሁን አልኡላ የምትለው ነው አሁን የተነተነው ማለት ነው። ታራቱ የመጀመሪያዋ ነጥብ ባጭሩ ስለ አላህ፣ ስለ ነብዩ፣ ስለ ዲኑ ማወቅ አለብን ባስረጃ ብሎ ይሄ አንድ ሆነ ማለት ነው። አሳኒያ ሁለተኛ ልናቅ የሚገባው ደግሞ አልአመሉ ቢሂ። እነዚህን ዋና አበይት የሆኑ ነገሮች አውቀናል። እነዚህን ነገሮች ካወቅን በኋላ በዚህ እንግዲህ አጋጣሚ ያገኘነውን እውቀት ወደ ስራ መለወጥ ይኖርብናል ማለት ነው። አዳምጠን ከንፈር መጠን ዘወር ማለት ሳይሆን ስለ አላህ እንግዲህ ተተማርኩኝ፣ እሱ ጌታ ኻሊቄ መሆኔን አወቅኩ። ስለዚህ ለምንድነው ያመጣኝ? እንዲገዛው ነው። ጌታ መገዛት አለብኝ ብለን ዒባዳ እንጀምራለን ማለት ነው። ስግደቱ፣ ጾሙ፣ ዘካቱ፣ ሐጁ የሚለው ይመጣል ማለት ነው። ከዛ ወደ ነብዩ ስንመጣ ነብዩ ዋሲጧችን ናቸው። እኛና ጌታችንን የሚያስተዋውቁና የሚያገናኙን እሳቸው ስለሆኑ ሁለተኛ ነጥብ ሆነ። ከዛ ዲነል ኢስላም ይዘውት የመጡት አጠቃላይ ፕሮግራማቸው ማለት ነው። እነዚህን ነገሮች በማስረጃ አጠናቀን ማወቅ አለብን። የመጀመሪያዋ ነጥብ ይህች ናት ማለት ነው ታራቱ ጥያቄዎች። ሁለተኛው አልዓመሉ ቢሂ፣ በዛ በእውቀታችን ባገኘናት እውቀት ጥቂት ነጥቦችም ቢሆኑ እነዚህ በጣም ሲመነዘሩ ማአት ነገር ናቸው ማለት ነው። ብዙ ጥራዝ የሚወጣቸው ነገሮች ናቸው እነዚህ ሶስት ነጥቦች። ያን ያወቅነው ነገር ወደ ስራ እንለውጣለን። ስራ ያለን እንሰራለን፣ አትስራ ያለን እንተዋለን፣ የወደደውን እንወዳለን፣ የጠላውን እንጠላለን ማለት ነው። አሳሊሳ ሶስተኛው ደግሞ አዳዕወቱ ኢለይህ፣ ወደዚህ እውቀት ሌሎችን ሰዎች እንጋብዛለን፣ እንጠራለን። ለራሳችን ሰምተን ዝም ማለት ሳይሆን ከቤተሰባችን ጀምረን በምንችለው መጠን በአካባቢያችን ጎረቤቶቻችን፣ ጓደኞቻችንን ይህንን ነገር እንዲካፈሉና እንዲሳተፉ መጥራትና መጋበዝ ማስተባበር ይኖርብናል ማለት ነው። አራተኛ አሶብሩ አለል አዛፊህ፣ ይህ አይነት ስራ በምትጀምርበት ጊዜ ሸያጢኖች አሉ። ሸያጢን አልኢንስ ወልጂን ኑሂ ባዕዱሁም ኢላ ባዕድን እንዳለው ኸይር የማይወዱ አሉ። ሌላ አሉባልታ፣ ኡካታ፣ ጭፈራ፣ ዝላይ ከሆነ አይደክማቸውም። የዲን ነገር ከተነሳ ግን የሚያፋሽጋለ ወዲያውኑ ማለት ነው። ያና በቃ አይበቃም እንዴ የሚል ነገር ያመጣል ማለት ነው። ከዛ እንግዲህ ባለው አቅሙ ሊቃወምህ ይችላል ማለት ነው። አቅም ያለው ከሆነ እንደዚህ ነገር አያስፈልግም ይልሃል ማለት ነው። እንደ ሹዒ ከሆነ አዲኑ አፍዩን ሹዑብ ይልሃል። ዲን የሰዎች አደንዛዥ እጽ ነው ብለው ነው የሚያምኑት ማለት ነው። ሰዎች ዲን ተተማሩ ለኛ ታማኝ አገልጋይ አይሆኑም፣ ሌላ ጌታ እንዳለ ታወቁ ማለታቸው ነው። وحدنا لا شريك لنا እያሉ ነው። እነሱ ጌትነቱን ወስደው ስለ ጌታ አትወሩብን አትንገሩብን እያሉ ነው ማለት ነው። ስለዚህ እነዛ ኃይሎች ያው በአሁኑ ጊዜ በአለም ዙሪያ የሚረባረቡት ለዚህ ነው፣ ለማጥፋት የተለያየ ስም እየለጠፉ ማለት ነው የዲን ስሜት ያላቸውን ሰዎች። እና ያ ነገር እንደሚመጣብህ አውቀህ እንግዲህ የአላህ አማና ነውና በምችለው መጠን እኔ ማወቅ ያለብኝን አውቄያለሁኝ፣ የምሰራውን የምችለውን እያደረኩ ነው። ይሄን ነገር ደግሞ ወገኖችን ማገናኘት አለብኝ፣ ለምን በእኔ ብቻ ይወሰናል ብለህ ሌሎቹም በዚህ እውቀት ላይ እንዲሳተፉ ማበረታታት ይጠበቅብናል። ያን ስታረግ ሁሉ ሰው ቀና አመለካከት ያለው አይምሰልህ። ደጋጎች ጀዛከላህ ብለው የሚቀበሉ ቢኖሩም ሌሎቹ ደግሞ አካከ ዘራፍ የሚሉ አሉ ማለት ነው። እነዛን ፈርተህ ወደ ኋላ ማለት የለብህም። አዛብ ያመጡም ያንን አዛ እየተቋቋምክ መቀጠል አለብህ ጉዞህን ማለት ነው። ለምን የአላህ ተወካይ ነህና። ወደሊሉ ቀውሉሁ ተዓላ፣ እነዚህ አራት ነጥቦች እንግዲህ እያንዳንዱ ሰው ቀድሞ ሊያቃቸው ይገባልና በስራ ላይ ውላቸው ይገባል ስንል በማስረጃ አስደግፈን ብሏልና ይሻ ላልካቸው ነጥቦች ምንድነው ማስረጃው ታላችሁኝ የሚከተለው ይሆናል ይላል። ቢስሚላህ الرحمن الرحيم ካለ በኋላ በጣም አጭር የምትባለው ሱራ ወልዐስር ይላል። አላህ Subhanahu Wa Ta'ala አሁን የተባሉትን አራት ነጥቦችን ለማረጋገጥ በቃለ መሐላ ላይ ይጀምርልናል ማለት ነው።
أقسم وأقسم بالعصر ማለት ነው። ይቺ ዋው ዋወል ቀሰም ትባላለች። ወላሂ ስንል የምንጠቀማት ዋው አሁን አልዓስር ላይ ገባች፣ ወላሂ በሚለው ፈንታ ማለት ነው። والعصر አለ። وأقسم بالعصر ለምን የሚምለው አላህ ስለሆነ። አላህ ተፈለገ በፍጡሮች ይምላል፣ ተፈለገም እንደኛው በሱ ስም በራሱ ይምላል። وعزتي وجلالي ይላል ማለት ነው። ግን እኛ ታላህ በስተቀር በማንም መማል የለብንም። من كان حالفا فليحلف بالله أو ليذر እንደተባለው መማል ከፈለግ በአላህ ነው። የመጨረሻ የምታከብረውን ነገር ነው መማያ የምታደርገው። ስለዚህ ከአላህ የሚወዳደር የምናከብረው ማንም ስለሌለ የኢባዳ አካል ነው ቃለ መሐላ ራሱ። ቃለ መሐላን ለሌላ አትሰጠውም ማለት ነው። የፈለገው ትልቅ ቢሆን ለነብዮች እንኳን ለነ ጅብሪል እንኳን ለማንም አይሰጥም። ለአላህ من كان حالفا فليحلف بالله من حلف بغير الله فقد أشرك የሚል ሐዲስ ስለመጣ በቀጥታ በአላህ ነው። በአላህ ብቻ ነው መማል ያለብን ስንል ግን አላህ በሚለው ቃል ብቻ ማለት አይደለም። አላህ ስም ብዙ ስሞች እንዳሉት ተመልክተናልና የአላህ ስም ከሆነ ችግር የለም። ረህማን ብትል፣ ረሂም ብትል፣ ሰሚዕ፣ በሲር፣ አሊም ብትል والذي نفسي بيده ነበር ነብዩ ብዙ ጊዜ የሚሉት። ነፍሴ በእጁ በሆነለት ጌታ እምላለሁኝ ሲል አሁን አለዚ ማለት አላህን ተክቶ የመጣ ቃል ነው ማለት ነው። እና ወሙቀሊበል ቁሉብ ይሉ ነበር። ወሙቀሊበል ቁሉብ። ስለዚህ የአላህ ስም ከሆነ ማንኛውንም ስም ልንጠቀመው እንችላለን። ከዛ ውጭ ግን የፈለገው የምናከብረው ቢሆን ወላጆቻችንም ቢሆኑ ነብዩም ቢሆኑ ሌላም የፈለገው ትልቅ ቢሆንም እንኳን ይቺ ቃለ መሐላ የምትባል የተውሂድ አካል ስለሆነች ለማንም አትሰጥም ማለት ነው።
ሼኹ እዚህ መጽሐፉ ላይ ሲጀምር ኪታቡ ላይ ሲጀምር ቢስሚላህ الرحمن الرحيم ብሎ ነው የጀመረውና አንዳንድ ሰዎች ምናልባት ጽሁፋቸው ላይ ድርሰታቸው ላይ ቢስሚላህ ሳይሉ ሊጀምሩ ይችላሉ። እንደዚህ አይነት ጽሁፎች ከምንድን ነው የሚቆጠሩት?
አዎን እንግዲህ የዑለማው ኢስላም ተጥንት እስካሁን ድረስ የሚጽፉትን የሚናገሩትን ነገር ቁም ነገር አዘል በሚሆንበት ጊዜ ቢስሚላህ ብለው ነው የሚጀምሩት። በአሁኑ ጊዜ ግን ዘመናዊ ነን እያሉ ቢስሚላህ የማይጽፉ አሉ ኪታባቸው ላይ። እንዴት ነው የሚል ነው። ይሄ ለምን እንደተወው በምን ስሜት ላይ እንዳለ እሱ ራሱ ነው የሚያውቀው። እኛ ያው ይሄን ትተሃልና ከእስላም ውጭ ነህ ምናምን አንልም። ምናልባት እየታወቀ ነው የተለመደ ነው ብዬ ነው ሊል ይችላል ማለት ነው። አላህ ይወቅለት። ለተበሩክ ራሱ የመጻፍ ያለበት ነገር ነው ማለት ነው። እና መን ለም የብደእ ቢስሚላህ ፈሁወ አብተር ወአቅጧዕ የሚል ሐዲስ አለ። በአላህ ስም ያልተጀመረ ነገር በረከተ ቢስ ይሆናል፣ ቆራጣ ነው የሚል አለ ማለት ነው። ያን ነገር እንግዲህ ምናልባት ሊያውቀውም ላያውቀውም ይችላል። ሰዎች ብዙ ጊዜ ያው የሌሎች ሰቃፋ ጫና እያሳደረባቸው ነው። በአሁኑ ጊዜ ሁሉ ነገር ምዕራባዊና ምስራቃዊ የሚባለው ኃይል በሁሉ ነገር ነው ተጽዕኖ እያደረገ ያለው። ስለዚህ አንድ ነገር በጻፍነ ቁጥር ቢስሚላህ ማለት እንደ ኋላ ቀርነት መገለጫ አድርገው ይወስዱታል። ምክንያቱም ሰው ሳያውቀው ነው እኮ ወደ ኩፍር እየተንሸራተተ የሚሄደው ማለት ነው። ትልቁን ቁም ነገር የአላህ Subhanahu Wa Ta'ala የኸለቀውን የረዘቀውን ጌታ ስም ቢስሚላህ ብሎ መጀመር መጸየፍ ማለት አደገኛ ነገር ነው። እንደ ስልጥና ቆጥሮት እነዛ ዘመናዊ የሆኑት የተማሩትም ወይም እምነት የሌላቸው ሰዎች ሲያዩት ይሄማ የሃይማኖት ኪታብ ነው ብለው ይወረውሩብኛል ብሎ በመፍራትም ሊሆን ይችላል። ሌላም ሌላም ምክንያት ሊኖራቸው ይችላል። ለማንኛውም ትክክለኛ ሙእሚን ነኝ የሚል ሰው ይሄንን ሊያደርገው አይገባም፣ ማሰብም የለበትም። እና በዚህ ደረጃ እንግዲህ የጌታን ስም ምቸል የምትል ከሆንክ ወዴት እየሄድክ ነው የሚለው ጥያቄ በጣም አስጊ ነው ማለት ነው።
ኡስታዝ ከዚህ ጋር በተያያዘ አሁን በአሁኑ ጊዜ የመጣ ነገር ቢስሚላህ الرحمن الرحيم አንዳንድ ደብዳቤ ሲጻፍ በዘመናዊ ማመልከቻዎች ምናምን ሲጻፉ ይቅር በየቦታው ስለሚወረወር ከተነበበ በኋላ ብሎ ይሄን የሚያደርጉ ሰዎች አሉ።
አዎን እንግዲህ እነዚህ የዋሆች ናቸው። እንግዲህ አንዳንድ ጊዜ የዋሆች በየዋህነት አንድን ጎን ያውና በሌላ ጎን ምን እንደሚጎዳ የማይንቲባህ አይሆኑም ማለት ነው። በየቦታው መወርወር የሚባለው ነገር አሁን አይደለም የተጀመረው፣ ተጥንት ጀምሮ ነብዮችም በነበሩበት ጊዜ ምንጊዜም ቢሆን ወረቀት ያው ይጽፋል ሰው፣ አገልግሎቱ ሲበቃ ይወድቃል። كل ما على التراب تراب ነው። በአፈር ላይ ያለ ነገር ሁሉ ባዶ አፈር ነው። እኛስ ወደ አፈር አይደል የምንመለሰው ራሳችን? ምን ችግር አለው? ቢያንስ ግን እያየኸው በግልጽ የቆሻሻ ቦታ አትጣለው፣ ጥንቃቄ አድርግ እንጂ ገና ምናልባት ይወድቃል ብለህ አትጻፍ ማለት ምን ማለት ነው? ካፊሮቹ ጋር የካፊሮችን ባህል እያዳበርክ እኮ ነው ያለው። አገልግሎቱን ሲጨርስ ቢወድቅ ችግር የለውም። እያየህ አልሆነ ቦታ አትጣለው፣ በተቻለ ያህል ጥንቃቄ አድርግ። ግን ያ ይመጣል ተብሎ መጣፉን መተው ማለት ውሸት ነው። ይሄ ማታለያ ነው። ይችን ዘዴ የሚነግሯቸው ለየዋሆቹ ያከበሩ መስለው ዲናቸውን እንዲረሱ ለማድረግ የሚጠቀሙበት ዘዴ ነው ማለት ነው። ወሰለላሁ ዐለይሂ ወሰለም ዐላ ነቢይና።
بلال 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 ኡማውን ያገለግላል። بلال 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 بلال